የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከ90 በላይ ሀገራት ላይ የጣሉት ታሪፍ ሰሞኑን ተተግብረዋል። የታሪፉን መተግበር በማህበራዊ ገጻቸው ያስታወቁት ዶናልድ ትራምፕ ከአሁኑ ቅጽበት ጀምሮ ቢሊዮን ዶላሮች ወደ ሀገራችን አሜሪካ እየመጣ ነው በሚል በጉልህ ጽሑፍ አስነብበዋል። ይህን ከማለታቸው ከጥቂት ሰዓታት በፊት ከሩሲያ ላይ ነዳጅ ትገዣለሽ በሚል ቀድሞ በጣሉት 25% ታሪፍ ላይ ሌላ 25% ጨምረው የህንድን የታሪፍ ቅጣት ምጣኔ 50% አድርሰውታል። ህንድን ጨምሮ በተለይ ከሩሲያ ነዳጅ የሚገዙ እንደ ቻይና ያሉ ሀገሮች የዋይት ሀውስ እርምጃን እየተቃወሙት ነው። ትራምፕ ሩሲያን ጨምሮ ሌሎች ወዳጆቿ ብዙ ብዙ ታሪፍ ጠብቁ ስለማለታቸውና ተያያዥ ጉዳዮችን ግርማ የከበደ የዜና ትንታኔ አዘጋጅተዋል። ምስለያሽም ታቀርባለች።
ተደጋግሞ እንደሚባለው ትራምፕ ድጋሚ ገና ስልጣን ላይ ሲወጡ ፈጥነው በወዳጅነት ዋይት ሀውስ ድረስ አምርተው ትራምፕን በሞቀ ወንድምነት ከጎበኙ የዓለም መሪዎች መካከል የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ግንባር ቀደም ናቸው። በዚህ ወቅት ሁለቱም መሪዎች ወንድሜ ወንድሜ ሲባባሉ ድፍን ዓለም አይቷል። ትራምፕም ወደ ህንድ ሄደው ለህንድ ያላቸውን ልዩ ፍቅር ገልጸዋል።
He has already made the American economy strong again.
America loves India. America respects India. And America will always be faithful and loyal friends to the Indian people.
በተለያዩ ወገኖች እንደሚገለጸው ትራምፕ ታሪፍን ለገቢ ማግኛ፣ የሀገር ውስጥ ኢንዱስትሪን ከውጭ ጫና ለመጠበቅ፣ በሀገር ውስጥ የስራ ዕድል ለመፍጠር፣ በተጨማሪም ለልዩ ልዩ ፖለቲካ ፍላጎት መጠቀሚያም እያዋሉት ይታያሉ። ለምሳሌ ዋነኛ ከሚባሉት የአሜሪካ የንግድ ሸሪኮች መካከል የ50% ታሪፍ እንቺ ቅመሽ የተባለችው ብራዚል ኃጢአቷ የቀድሞ መሪዋን ቦልሶናሮን በመፈንቅለ መንግስት ሙከራ ጠርጥራ ማሰሯ እንደሆነ ትራምፕ ራሳቸው ተናግረዋል። የህንድ የበዛ ታሪፍ ምጣኔም የሚመጣው እዚህ ጋር ነው። እኚሁ ትራምፕ ከሩሲያ ነዳጅ የሚገዙ ሀገራት ላይ እስከ 100% ታሪፍ እጥላለሁ ባሉበት ዛቻቸው የሞስኮ ዋና ነዳጅ ሸማች በሆነችው ህንድ ኢኮኖሚ ላይ አፍ እላፊ የተባለ ንግግር በማከል ጭምር ነበር የ50% ከባድ የታሪፍ በትር ውሳኔያቸውን የገለጹት። በዚህ የትራምፕ ድንገተኛ ውሳኔ ሁላችንም እንደምናስታውሰው ትራምፕ ሩሲያ በዩክሬን ላይ የጀመረችውን ጥቃት የምታቆምበትን የ50 ቀናት ቀነ ገደብ ወደ 10ና 12 ቀናት ሲያወርዱት ቃላቸው ካልተከበረ ከሩሲያ ነዳጅ የሚገዙ ሀገራት ላይ እስከ 100% ታሪፍ ለመጣል ዝተዋል። ይህን ከባድ ዛቻ ሲሰነዝሩ ደግሞ በአውሮፓ የነበሩ ሲሆን በወቅቱ የአውሮፓ ህብረትን አድናቆት አግኝተው ነበር። ይሁንና ህንድና ቻይና ከአንዳች የዲፕሎማሲ የኢኮኖሚ ጠባቃ ውስጥ ገቡ ሲባል ጥቅማቸውን የሚያውቁት ሀገራቱ አድፍጠው ጠበቁ። በዚህ መካከል ነው እንግዲህ ትናንት አርብ የተጠናቀቀው የሩሲያ ተኩስ አቁም ቀነ ገደብ 2 ቀን ሲቀረው ፕሬዚዳንት ትራምፕ የሩሲያ ሚሳኤል ስንት ዩክሬናውያንን እንደሚጨርስ ደንታ የሌላት ያሏት ህንድ ላይ ተጨማሪ ታሪፍ በተለይ እንዲጣልባት ፕሬዝዳንታዊ ትዕዛዝ፣ እነሱ executive order ይሉታል፣ ብቻ ውሳኔውን ሰጡ። ይሁንና አሁን እንደምንመሰክረው የህንድ ባለስልጣናት ለትራምፕም ሆነ ለአውሮፓ ህብረት ማስፈራሪያ የሚቀመሱ አልሆኑም። በነገራችን ላይ ዋናው ጉዳያችን የትራምፕ ታሪፍ ትግበራ ሆነ እንጂ የአውሮፓ ህብረትም ተመሳሳይ ማስፈራሪያ ህንድም ቻይናም ላይ ሲሰጥ መሰንበቱ ማስታወስ ያስፈልጋል። እንግዲህ ፕሬዚዳንት ትራምፕና የአውሮፓ ህብረት ህንድና ቻይናን ለዩክሬን ጦርነት ከሩሲያ ነዳጅ በመግዛት ይደግፋሉ ይሉና የህንድ ባለስልጣናት በፊናቸው ሁለታችሁም ማስመሰል ነው እንጂ ዛሬስ ማዕቀብ ከጣላችሁባት ሩሲያ ጋር መች ንግድ አቆማችሁ ሲሉም እየተከራከሩ ነው። ይህንን የትራምፕ ውሳኔ ተከትሎ የልዩ ልዩ ተቋማት መረጃዎችን እየጠቀሱ የመገናኛ ብዙኃን እየዘገቡ እንዳሉት ዩናይትድ ስቴትስ በዘመነ ጆ ባይደን የማዕቀብ ዘመን ወይም በፈረንጆቹ 2024 ብቻ በአጠቃላይ መጠኑ 5.2 ቢሊዮን ዶላር የሆነ ግዢና ሽያጭ ንግድ ከሩሲያ ጋር አካሂዳለች። የአውሮፓ ህብረት ደግሞ በዚሁ የማዕቀብ ወቅት በ2024 ከሩሲያ ጋር 78.2 ቢሊዮን ዶላር የሚያወጣ ሸቀጥ ተነጋግዷል። ህብረቱ ማዕቀብ ከተጣለባት ሩሲያ ጋር በ2023 ዓመት ደግሞ 17.2 ቢሊዮን ዶላር የሚያወጣ አገልግሎት ለሩሲያ ሽጧል ወይም ገዝቷል። ይህም ቀደም ብለን እንደ አውሮፓ ኮሚሽን ባሉ ግዙፍ ተቋማት ማስረጃ እየቀረበበት ነው። በሌላ በኩል የሩሲያና ህንድ የንግድ ግንኙነት በእጅጉ አድጓል ተብሎ እንኳን አጠቃላይ ዓመታዊ የገበያ ልውውጣቸው 68.7 ቢሊዮን ዶላር ብቻ ነው። ይህም ከሩሲያ የአውሮፓ ህብረት የማዕቀብ ወቅት ንግድ እንኳን በ10 ቢሊዮን ዶላር ያነሰ ነው በግርድፉ። አሁን ህንድም የአሜሪካ ታሪፍንም ሆነ የአውሮፓ ህብረት ማስፈራሪያን ምክንያታዊ ያልሆነና በግብዝነት የተወሰነ በሚል አምርራ ትከራከራለች። እንደውም የህንድ ባለስልጣናት ጨምረው እንደሚሉት ልክ የዩክሬን ጦርነት እንደተጀመረና ሩሲያ ላይ የነዳጅ ሽያጭ ማዕቀብ እንደተጣለባት የዓለም የነዳጅ እጥረት በመፈጠሩና ዋጋው በእጅጉ በመናሩ የአሜሪካ ባለስልጣናት ህንድ ከሩሲያ ነዳጅ እንድትገዛ ይገፋፉ እንደነበርም ይፋ አድርገዋል። በማዕቀቡ ሳቢያ ሌላ ነዳጅ ሸማቾች ወደ ህንድ የነዳጅ ደንበኛ ሀገሮች በመዞራቸው ህንድ በፊናዋ በርካሽ ዋጋ ወደሚቀርበው የሩሲያ ገበያ ፊቷን ማዞሯን በመናገርም ፊቴን መቼም ቢሆን ከሩሲያ ገበያ አላዞርም እያለች ነው። ከዓለም ኢኮኖሚ ሶስተኛ ግዙፍ ኢኮኖሚ ለመሆን ጥቂት ክንድ ይቀራታል የምትባለው ህንድ የውጭ ሀገር ምርትን በሀገር ውስጥ በመተካት ጥሩ ስምና ልምድ ያላት በመሆኑ ህዝቡ ለዚህ እንዲዘጋጅ እየመከረች ነው።
India will never compromise on the interest of farmers, fishermen, and dairy farmers.
ህንድ በአርሶ አደሮች፣ በአሳ አጥማጆችና በወተት ምርቶች አምራቾች ፍላጎት ላይ መቼም ቢሆን አትደራደርም። አውቃለሁ ከባድ ዋጋ ልንከፍል እንችላለን፣ ነገር ግን ዝግጁ ነኝ።
I know personally I will have to pay a heavy price for it, but I am ready for it.
የቀድሞ ወዳጆቹ አሜሪካና ህንድ የታሪፍ ፍትጊያ እንዳለ ሆኖ ትራምፕ ከሩሲያ ነዳጅ ሸማቾች ሁሉ በተለይ ህንድ ላይ ለምን ጨከኑ ወይም ፈጠኑ የሚለው ለብዙዎች ግልጽ አይደለም። ቀደም ብለን እንዳልነው ትራምፕ በቋንቋቸው እንግሊዝኛ secondary tariff ሲሉ የጠሩት በሩሲያ ነዳጅ ሸማች ሀገሮች ላይ የሚጣለው ታሪፍ የሚተገበረው እንግዲህ ትናንት በተጠናቀቀው ቀነ ገደብ ውጤት ላይ ተመስርቶ ቢሆንም ህንድ የመጀመሪያው የሩሲያ ነዳጅ ታሪፍ ገፈት ቀማሽ መሆኗ እውነት ነው። ሆኖም ፑቲን ላይ የተጣለው የተኩስ ታቆማለህ ቀነ ገደብ ከመጠናቀቁ ከቀናት በፊት ልዩ መልእክተኛቸውን ስቲቭ ዋትኪንሰን ወደ ክሬምሊን የላኩት ትራምፕ አሁን ለውጥ አለና በቅርቡ ፑቲንንም ዜሌንስኪን በግንባር የማገኝበት አዳራሽ ይዘጋጅ ሲሉ ለዋይት ሀውስ ባለሟሎች ትዕዛዝ መስጠታቸውን ውስጥ አዋቂዎች ነገሩኝ ብሎ ሲኤንኤን ሲዘግብ ሰምተናል። በተጨማሪም የሞስኮ ሰው ቭላዲሚር ፑቲን በቅርቡ በአረብ ኤምሬትስ የአሜሪካ አቻቸውን በግንባር ሊገናኙ እንደሚችሉ ፍንጭ ሰጥተዋል ነው የተባለው። በሌላ በኩል ይሄ ስብሰባ ምን ያህል ውጤት ያመጣል የሚለው በርካቶችን እያነጋገረ ነው። ወደ አውሮፓዊያ ስዊዘርላንድ ሄደው በፑቲን ላይ ድንገት ጠንካራ አቋምና ውሳኔ ላይ የደረሱት ትራምፕ ነገ ከነገ ወዲያ በአረብ ኤምሬትስ ደግሞ በፑቲን አይጠመዘዙም ወይ ሲል አንድ የቢቢሲ ዜና ትንታኔ ማንም የማይንቀውን ጥያቄ አንስቷል። ይኸው ትንታኔ ትራምፕም ትናንት ሊተገበር የሚገባውን የፑቲንን ተኩስ አቁም ሳይሆን ቀጣይ ድርድር የፈለጉት እጥለዋለሁ ያሉትን የሩሲያና የንግድ ሽርኮቿ ከባድ ታሪፍ ትግበራ ለማራዘም ሊሆን ይችላል ሲልም ይተቻል። የትራምፕ አሜሪካ ከቻይና ጋር የታሪፍ ጦርነት ተኩስ አቁም ላይ በመሆኑ በቤጂንግ ላይ እንደ ህንድ ሁሉ ተጨማሪ ታሪፍ አልጣለችባትም እንጂ የትራምፕ ፑቲን ንግግር በውጤት ካልተጠናቀቀ ዋሽንግተንና ቤጂንግ ደግሞ ከከባድ የታሪፍ ውዝግብ ድጋሚ መግባታቸው አይቀሬ ነው።